24/7 ነው የተሰራው። ግብአት እስካለ ድረስ፣ የሆነ ግብአት ካላጠረ በስተቀር የዕለቱ ስራ እያለ ሰው አይወጣም። ያው ሰው አይደክሞም እያልኩ አይደለም። በ shift ይሰራል። በ shift ይሰራል። የግል ኮንትራክተሮች በ shift ሰሩ ነበረ። አማካሪዎች እንደዛ ናቸው። የኛ አመራሮች ከፌዴራል አብረውን የተሳተፉ እዚህ ስራ ላይ እነ ኢትዮ ቴሌኮም፣ እነ ቤቶች ኮርፖሬሽን፣ እነ መብራት ኃይል፣ እነሱም የኛው ኮሚቴ አካል ሆነው ከኛው ጋራ እያመሹ እየገመገሙ፣ የመሰረተ ልማት ቅንጅቱን ደግሞ እያሳለጡ አብረን መስራት ችለናል። የስራ ባህሉ ሰፋ ባለ ሁኔታ እንቅስቃሴው እየመጣ ነው። ኮሪደር ላይ ከመደብናቸው ሰራተኞችና አመራሮች በተጨማሪ ሰው ሌሊቱን ሙሉ ውጭ እያደረ እየሰራ እንዴት ከቀኑ 12 ሰዓት ከቢሮ እወጣለሁ በሚል ስራ መስራት ጭምር እንቅስቃሴ የታየበት ነው። ይሄ እንግዲህ ካለብን የቤት ስራ አንጻር ይሄ ጅምር ነው፣ መስራት እንደምንችል ማሳያ ነው። የበለጠ እንድንሰራ ደግሞ ሞራልና ስንቅ ትጥቅ ነው የሚሆነው። ስለዚህ መስፋት አለበት ማለት ነው። የስራ ባህል እየተስፋፋ እየበዛ በደንብ መስመር ይዞ ሁሌ የምንተገብርበት አይነት መሆን አለበት። በፍጥነት የተቀየሩ የኤዥያ ሀገሮች ልምዳቸው ይሄ ነው። ይህንን ነው የሚያሳየው። ስራውን ስንጀምር ከፒያሳ አካባቢ ዳር ዳር ላይ በተለጣፊ ሱቅ፣ በትናንሽ ሱቆች፣ በፈረሱ የቀበሌ ቤቶችና የክራይ ቤቶችን የግልም የሚነግዱ ወደ 4000 የሚሆኑ ሰዎችን አንስተናል። አሁን የተፈጠረው የስራ እድል ግን ወደ 31,000 የሚሆን ነው። ይሄ በጣም ትልቅ ትርጉም አለው። በነካ ነውና ጨከን ብለን በሰራን ቁጥር የበለጠ ተጠቃሚዎች ነው የምንሆነው። አንዱ የሚሰጠው ትርጉም ኢኮኖሚያችንን ያሻሽላል ነው። ሁለተኛ ያፈሰስንበት ሀብት በጣም ትልቅ ስለሆነ፣ በጣም ብዙ ሰው ስለደከመበትም ብዙ አካል በዚህ ላይ 24/7 ነው የሰራው። ስለዚህ ሀብቱ የህዝብ ነው። እኛ ህዝብ የሰጠንን አደራ ይዘን ሰራ ነው እንጂ ሀብቱ የህዝብ ነው። ህዝብ ሊንከባከበው ይገባል። ህዝብ ሊያውቀው ይገባል። ከላይ የሚታየው ውበት ብቻ አይደለም። መሰረተ ልማቱን ውስጥ ላይ መጠበቅ አለብን። ንጽህና ይገባናል። ክብር ይገባናል። ታሪክ ያለን ህዝቦች ነን። ክብር ያለን ህዝቦች ነን። ራሳችንን በሚገባኛ ካላከበርን ማንም እንዲያከብርን መጠበቅ የለብንም። የአዲስ አበባ ህዝብ የራሱ በጀት ነው፣ የራሱ ግብር የከፈለውን ነው። እዚህ ላይ በትክክል ለሱ ጥቅም ብለን ያዋል ነው። መጠበቅ፣ መንከባከብ፣ መቆርቆር፣ የበለጠ ደግሞ መስራትና ማስፋት የከተማው ነዋሪ ድርሻ ነው።